በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች፣ አሁን የምንገኘው በሰሜን ወሎ ሀገረ ስብከት መቄት ወረዳ ቀራንዮ መድኃኔዓለም ነን የምንገኘው። በጣም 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 የሚያሳዝን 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 ነውና ከሚገርማችሁ ለ12 ዓመታት ያህል እናንተ የደከማችሁበት፣ ኦርቶዶክሳውያን የደከመበት ቤተክርስቲያን ግን በአንድ ቀን ተንዶ፣ በነፋስ ምክንያት በዝናብ ምክንያት ተንዶ አሁን ከገደሉ ጫፍ 6 ሜትር አይሞላም ያለው። ይሄኛውም ላለመናዱ ዋስትና የለም። ስለዚህ እናንተ እያላችሁ፣ ኦርቶዶክሳውያን እያለ፣ ብዙ የእግዚአብሔር ልጆች እያላችሁ፣ የቤተ ክርስቲያን ልጆች እያላችሁ ይችንን ቤተ ክርስቲያን በአካባቢ ያሉ ምዕመናን ሁሉ ዛሬ እንባቸውን እያፈሰሱ ነው ያሉት። ስለዚህ ምንድነው ማድረግ ያለብን? እናንተን አምነው እናንተን ተማምነው እያለቀሱ እንባቸውን ወደ ሰማይ እየረጩ ነው ያሉት። በጣም ያሳዝናል። 12 ዓመታት ያህል ተለፍቶበት ደክማችሁ ያላችሁን ሳይኖራችሁ ሰጥታችሁ አሁን ግን ተንዷል። በጣም በሚያሳዝን ሁኔታ ይኸው ማየት ማመን ነው። በጣም ያስለቅሳል። ከአዲስ አበባ ተነስተን ይህንን ለእናንተ ለማሳየት እናንተ ባትመጡ እናንተ እንደመጣችሁ ናችሁ እንድታዩ ስንል እኛ ቀራንዮ መድኃኔ ዓለም በቀራንዮ ላይ የተሰቀለው አማኑኤል መድኃኔ ዓለም ኢየሱስ ክርስቶስ የእሱ ቤት የእሱ መኖሪያ ዛሬ እኔና እናንተ ተገኝተን የምናመልክበት ፈጣሪያችን የምንጠይቅበት ቤተክርስቲያን ተንዶ ነው ያለው። ምን ትላላችሁ? ምንድነው ማድረግ ያለብን? እናንተ እያላችሁ ነገ በአንድ ሳምንት ተሰርቶ እንድናይ እንፈልጋለን እያሉ የዚህ አካባቢ ምዕመናን እናንተን ይጠይቃሉ። ብዙዎች ደግሞ በመፍረሱ ያዘናችሁ ሁላችንም አዝነናል። ግን አትዘኑ። እናንተ ነው የሰራችሁት፣ ነገም ትሰሩታላችሁ። ምክንያቱም ይሄ ሊያሳዝን አይችልም። ሰው የሰራው ስለሆነ በሰው እጅ ስለተሰራ በሰው የተሰራ መፍረሱ ስለማይቀር በእኔ እጅ በሰማይ የተሰራ ቤት አለላችሁ ነው ያለው ሐዋርያው ቅዱስ ጳውሎስ። ስለዚህ ሰው የሰራው ደግሞ እንደሚፈርስ ይሄ ምንም ማወቅ ይቻላል። ስለዚህ ስለ መድኃኔ ዓለም፣ ስለ አማኑኤል፣ ስለ መድኃኔ ዓለም ብለን ነው የምንጠይቃችሁ። 600 ኪሎ ሜትር ተጉዘን አሁን የምንገኘው በቀራንዮ በፍላቂት ወረዳ በገረገራ ወረዳ ቀራንዮ መድኃኔ ዓለም እዚያ ተራራው ላይ ያለችው በዚህ ክረምት ተንዶ ህዝቡ እያዘነና እያለቀሰናል። ተመልከቱ። ይህንን የመሰለ ቤተክርስቲያን ስንት ገንዘባችሁን አይደለም ሕይወታችሁን ሰውታችሁ መስጠት የቀራችሁ። ስለዚህ አሁን ተንዷል። ምን እናድርግ? ይሄው ይሄው ይሄ ነው። እዚህ ላይ ነው ያለነው። እዚህ ላይ ነው ያለው። ተንዶ ነው ያለው። ስለዚህ ይህንን ቤተክርስቲያን በአንድ ወር ሰርተን ለማስረከብ እናንተን ለመለመን ቀራንዮ መድኃኔ ዓለም ቤተክርስቲያን ሆነን ነው የምንጠይቃችሁ። ተመልከቱ። ይኸው 6 ሜትር 6 ሜትር አይሞላም። እዚህ ጋር ነው። ይሄ ስለ ላለመናዱ ዋስትናው ምንድን ነው? ስለ መድኃኔ ዓለም ስለ ኢየሱስ ክርስቶስ በቀራንዮ አደባባይ ለእኔና ለእናንተ ስጋውን ቆርሶ ደሙን አፍሶ 6666 ግርፋት ተገርፎ ግርፋታችን ለማስወገድ ሕይወት ለመስጠት ሞታችንን ሞቶ ለእኔና ለእናንተ የሞተልን የእሱን ቤት ታዲያ ሳንሰራ ምን ኦርቶዶክስ እንባላለን? ኦርቶዶክሳውያን የእግዚአብሔር ልጆች የድንግል ማርያም ወዳጆች ስለ መድኃኔ ዓለም ስለ መድኃኔ ዓለም ብዬ ነው የምለምናችሁ። ስለ መድኃኔ ዓለም